አርዕስተ ዜና። የአድዋ ድል የዓለምን የታሪክ አረዳድ ከመሰረቱ በመቀየር አህጉራዊና ዓለም አቀፋዊ ተጽዕኖን የፈጠረ ደማቅ ክስተት ነው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ 129ኛው የአድዋ ድል በታላቅ ትርኢት የዘከረ የዘገበና በጥበብ መዝግቦ የሰነደውና ከ170 በላይ ባለሙያዎች የተሳተፉበት ዝግጅት በተለያዩ የኢቢሲ የሚዲያ አማራጮች ቀረበው። የአዲስ አበባ ከንቲባ አዳነች አቤቤ አዲስ ዓለም አቀፍ ኮንቬንሽን ማዕከል ለከተማዋና ለሀገር ሀብት መፍጠሪያ ነው ሲሉ ገለጹ። ከዜናው ጋር ተመስገን በየነኝ። ዜናዎቻችን በ129ኛው የአድዋ ድል በዓል ላይ ያተኩራሉ። ከዛ ውጭ ያለ ዜና ግን እናስቀድማለን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናችኋለን። አዲስ ዓለም አቀፍ ኮንቬንሽን ማዕከል ለከተማዋና ለሀገር ሀብት መፍጠሪያ ነው ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ማዕከሉ በቂ መሰረተ ልማት የተሟላለት በርካታ አገልግሎትን በአንድ ስፍራ ማግኘት እንደሚያስችልም ነው የገለጹት። አቤል ሙሉጌታ።
ባለፉት ጥቂት ዓመታት አዲስ አበባን ዘመናዊ ከተማ ለማድረግ በርካታ ስራዎች የተሰሩ ይገኛሉ። ከባለፈው ዓመት ጀምሮ እንኳን በከተማዋ የተጠናቀቁ ትልልቅ ፕሮጀክቶች መካከል የአድዋ መታሰቢያ ሙዚየም፣ የነገዋ የሴቶች ተሃድሶና የልህቀት ማዕከል እንዲሁም የከተማዋ ኮሪደር ልማት ተጠቃሾች ናቸው። አሁን ደግሞ አዲስ ዓለም አቀፍ ኮንቬንሽን ማዕከል ፕሮጀክት ተጠናቆም ተመርቋል። ማዕከሉ ለከተማውና ለሀገርም ሀብት መፍጠሪያ ስፍራ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በምርቃት ስነ ስርዓቱ ላይ ተናግረዋል።
ለሀገራችን ብሎም ለአፍሪካ በአይነቱ ልዩና ግዙፍ የሆነ የኮንቬንሽንና የኤግዚቢሽን ማዕከል ዓለም አቀፍ ደረጃውን ጠብቀን አጠናቀን ለሀገራችንም ለአፍሪካም እነሆ ስንል ታላቅ ደስታ ይሰማናል። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ለከተማችንም ብሎም ለሀገራችን ትልልቅ እድሎችን የሚከፍት የማያቋርጥ ሀብት መፍጠሪያ ስፍራ፣ ለገጽታ ግንባታና ለቱሪስት ስበት ትልቅ ሚና የሚጫወት ማዕከል ነው። በተለይ የአፍሪካ ሀገራትን በጋራ የመልማትና ቀጠናዊ የንግድ ትስስርን ከማጎልበት አኳያ ከፍተኛ ሚና የሚጫወት ከመሆኑም በላይ ዓለም አቀፋዊ ኮንፈረንሶችን፣ የንግድ ውይይቶችና ስምምነቶችን፣ ባህላዊ መድረኮችን፣ ልዩ ልዩ ኤግዚቢሽኖችን በማስተናገድ አዳዲስ ሀሳቦች የሚንሸራሸሩበትና የመበልጸግ ህልማችን እውን ከሚሆኑበት አንዱ ማዕከል በመሆን ረገድ ተኪ የሌለው ሚና ይጫወታል።
ማዕከሉ በርካታ መሰረተ ልማት የተሟላለት የተለያዩ አገልግሎቶችን በአንድ ስፍራ ማግኘት የሚያስችል እንደሆነም ተጠቅሷል።
40 ሄክታር መሬት ላይ ያረፈ 10 ብሎኮች ያሉት ህንፃዎች ያካተተ በአንድ ጊዜ እስከ 10,000 ሰዎችን በአዳራሽ ማስተናገድ የሚችል ሁለት ትልልቅ አዳራሾችና 8 መካከለኛ አዳራሾች ያሉት ከ15,000 ካሬ በላይ የውጭ ሁነት ለማስተናገድ ቦታ ያለው፣ በተጨማሪም ባለ 5 ኮከብ ዘመናዊ ሆቴል፣ ሬስቶራንቶች፣ የስፖርት ማዘውተሪያ ስፍራዎች፣ የጤና የመዝናኛና ልዩ ልዩ አገልግሎት መስጫ ማዕከላቶችን ያካተተ ነው። ከዚህም ባሻገር በአንድ ጊዜ እስከ 2000 ተሽከርካሪዎችን ማቆም የሚችል የመኪና ማቆሚያ፣ የለሚ ፓርክና በቀጥታ ከአየር መንገድ ጋር የሚያገናኝ ሰፊ የመንገድ መሰረተ ልማት ከኮንቬንሽኑ ጋራ ተያይዞ በመጠናቀቅ ላይ ይገኛሉ። ይህ የማዕከሉን ትልቅነት ብቻ ሳይሆን ፕሮጀክቶቻችንና አገልግሎቶቻችንን የማያያዙና የማገናኘት ስራው ታቅዶ እየተተገበረ መሆኑን ያሳያል።
ለማዕከሉ እውን መሆን ጠቅላይ ሚኒስትር አብይ አህመድ ላደረጉት ድጋፍና ክትትል ከንቲባ አዳነች አቤቤ አመስግነዋል።
ይህንን አስደማሚ ስራ ከዳር እንዲደርስ የቅርብ ድጋፍና ቁርጠኛ አመራር ለሰጡን፣ ሁሌ ክትትልና ማበረታታቸው ያልተለየን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍ ያለ ምስጋናና አክብሮታችንን መግለጽ እንወዳለን።
አዲስ ዓለም አቀፍ ኮንቬንሽን ማዕከል 96% የአዲስ አበባ ከተማ አስተዳደር የልማት ድርጅቶች ድርሻ ሲሆን ቀሪው ደግሞ የፌዴራል የልማት ድርጅቶችና የግሉ ዘርፍ የተካተቱበት ነውም ተብሏል። በቀጣይም ተቋማቱ ድርሻቸውን በማሳደግ ዘርፉን ከፍ ማድረግ እንደሚገባም ከንቲባ አዳነች አቤቤ ጥሪ አቅርበዋል።
ይህንኑ ጠቅላይ ሚኒስትር አብይ አህመድ መርቀው ወደ አገልግሎት እንዲገባ ያደረጉትን የአዲስ ዓለም አቀፍ ኮንቬንሽን ማዕከል የንግድ ዘርፍ ማህበራት ጎብኝተውታል። የጉብኝቱ ተሳታፊዎች ማዕከሉ ለንግዱ ማህበረሰብ መልካም አጋጣሚ መሆኑን ተናግረው የኢትዮጵያ ኢኮኖሚ ላይም ትልቅ አስተዋጽኦ የሚያደርግ ስለመሆኑም ነው የተናገሩት። ብሩክታዊት አስራት።
አሁን የምገኘው እንግዲህ በአዲስ ዓለም አቀፍ የኮንቬንሽን ማዕከል ውስጥ ነው። ይህ ማዕከል በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ ተመርቆ ወደ አገልግሎት ገብቷል ማለት ነው። ይህ ማዕከል ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ እንደሚያበረክት የተነገረ ሲሆን ከፍተኛ የውጭ ምንዛሬ የሚያስገኝ ማዕከል መሆኑ ተነስቷል። ታዲያ በዛሬው ዕለት የንግድ ዘርፍ ማህበራት ምክር ቤት ይህንን ማዕከል መጥተው ጎብኝተውታል። ታዲያ በጉብኝታቸው ምን ምን ነገሮችን ተመለከቱ፣ ምን አይነት ስሜትስ ተሰማቸው የሚለውን ዞር ዞር ብለን ጠይቀናቸዋል።
10,000 ህብረተሰብን በአንድ ጊዜ የስብሰባ የሚያከናውንና የተለያዩ ግብይቶችን ያየሁባቸው ነገሮች በጣም እኔ በግሌ ተደምሜበታለሁ። ነጋዴው ህብረተሰብ ትስስር የሚፈጥርበትና አንዱ ከአንዱ ትውውቅ አድርጎ ያላቸው ምርቶች ይዘው ወጥተው የሚያመርቱትንም ሆነ ሁሉን ነገር በተጓዳኝ ሆኖ የሚመጣው ህብረተሰብም የሚፈልገውን ነገር የሚያገኝበት እና ንግዱንም የሚያስፋፋበት ህብረተሰቡ የሚጠቀምበት መሆኑ በጣም ቆንጆና አሪፍ ነው።
እንደዚህ አይነት በአጭር ጊዜ ተሰርቶ ይህን ያህል የሁሉንም ፕሮግራም አሟልቶ ትልቅ ተቋም መመስረቱ ለኛ ብቻ ሳይሆን ከውጭም ለሚመጡ እንግዶች አሳትፈው ሀገራችንን ደግሞ የውጭውን ዓለም እንድናይ፣ በውጭው ዓለም በሌላ በእንትን የምናየውን፣ በቴሌቪዥን የምናየውን በአካል አይተን ተሳትፈን እድለኛ ሆነን እንድንሰራ ያበቃናል ብዬ አስባለሁ።
እኔ የተመለከትኩት ነገር በጣም ትልቅ፣ በጣም እኔ እንጃ፣ እኔ ሌላ ሀገር ያለው ነው የመሰለኝ፣ አላመንኩትም። ሁሉም ነገሩ ማለት ነው። ነገ ለልጆቻችን ትልቅ ተስፋ፣ ትልቅ ራዕይ እየታየ ነው ያለው ማለት ነው።
ይሄ እንግዲህ የምንፈልገው ነገሮች ወደ እኛ እንደቀረቡ ነው የሚያሳየው። ድሮ ፈልገን የማናገኛቸው፣ ሩቅ ሄደን የምናያቸው፣ ደግሞም ልናገኛቸው ብዙ cost፣ ብዙ ጊዜ፣ ብዙ ገንዘብ የምናወጣበት የነበረውን ነው።
ድሮ የተሻለ ህይወት ለመኖር፣ የተሻለ ነገር ለማየት ወደ ውጭ ነበር የምንሄደው። አሁን ግን የውጭዎቹ ራሳቸው ወደዚህ መምጣት ጀምረዋል።
እንግዲህ ይህ ማዕከል ሲገነባ 96% ድርሻ የሚይዘው የአዲስ አበባ ከተማ አስተዳደር የልማት ድርጅቶች ሲሆን ቀሪውን ደግሞ የፌዴራል የልማት ድርጅቶችና የግል የልማት ድርጅቶች መሆናቸው ተነግሯል። በቀጣይ ለሚደረጉ ስራዎች ግን በፌዴራል የልማት ድርጅቶች እንዲሁም ደግሞ የግል የልማት ድርጅቶች በስፋት ተሳታፊ እንዲሆኑ ጥሪ ቀርቧል ማለት ነው። እንዲሁም ትኩረት እንዲሰጣቸው ተነግሯል። በቀጣይም ታዲያ ይህ ማዕከል ለ10 ቀናት ለሕዝብ ክፍት እንደሚደረግ የተነገረ ሲሆን ማንኛውም ሰው ማዕከሉን መጥቶ እንዲጎበኝ ጥሪ ቀርቧል።
የምትከታተሉት የአድዋ ድል በዓልን 129ኛ ዓመት መታሰቢያ ምክንያት በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሰኞ እስከ ዓርብ ይቀርብ የነበረውን የቲቪ ዜና 57 በልዩ የዜና እወጃ ምሽት 12 ሰዓት ጀምሮ እስከ 3 ሰዓት በምዕራፍ 3 ከፋፍሎ የሚያቀርበውና በቀጥታ የተላለፈውን ዜና ነው። የአድዋ ድል ላይ ወዳተኮሩ ርዕሰ ጉዳዮች ነው አሁን የምናመራው። አድዋ የአፍሪካውያን አኩሪ ድል ቢሆንም በሚገባው ልክ በስነ ጥበብ ስራዎች ጎልቶ አልታየም ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ተናገሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አድዋ ህያው ተጋድሎ ህያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች እይታ አቅርቧል። ፍሬሕይወት ረታም።
አንቀጽ 17 ተሳስቷል፣ ተበላሽቷል የሚባል ነገር በፍጹም አትቀበልም። በዚህም ጉዳይ ማንም ሀገር ማንም መንግስት ሊያስገድደን አይችልም።
የጥበብ የእውቀትና የመረጃ ቤት የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ ለጀመረው ለውጥ ከይዘት ምንጭ አንዱ የሆነውን ፈጠራ እያጎላ ይገኛል። ተቋሙ ድርሰትና ዝግጅቱ የቻላቸው ፈረጅና ሰለሞን ጋሻው የሆነውን አድዋ ህያው ተጋድሎ ህያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ለተመልካቾች አቅርቧል። የአድዋ ድል በስነ ጥበብ ዘርፉ ሊዘከርና ሊተዋወቅ የሚገባውን ያህል ባለመተዋወቁ ኢቢሲ ይህን ሀገራዊ ኃላፊነት ለመወጣት ትርኢቱን produce ማድረጉን የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ ተናግረዋል።
ኢቢሲ የጥበብ የእውቀትና የመረጃ ቤት ነው እያልን ያለ ነው። ይህም በተግባር ከትላንት እስከ ዛሬ እየተረጋገጠ የመጣ ነው። እንደምታውቁት አድዋን የሚያክል ትልቅ አቅም ከኛ የተሻገረ ለዓለም የሚተርፍ የጥቁር ሕዝቦች ሁሉ ኩራት የሆነን አድዋን በኪነ ጥበብ ብዙ አልሰራንበትም። እዚህ አንጋፋዎቹን የኪነ ጥበብ ሰዎችንም እያየው ስለሆነ ምናልባትም የምናነሳው እዚሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተቀረጸ የጋሻ አባተ አንድ ትልቅ ፊልም አለ። ከዛም አለፍ ሲል በኢትዮጵያ ሬዲዮ መለያው እስኪመስል ድረስ ደጋግመን የምንሰማው የጂጂ ሙዚቃ አለ። ሌሎቹም ስራዎች አሉ፣ ጎልተው የወጡትን ያነሳሁት። ምናልባትም ይሄ ስራ ልክ በነዛ ደረጃ ሊመጣ የሚችል ትልቅ grand የሆነ ትርኢት ነው ዛሬ ያዘጋጀነው። የዚህ አይነት ስራ እንድናዘጋጅ ኢቢሲ ኃላፊነቱን ወስዶ ሰርቷል።
ተቋሙ ለጀመራቸው የለውጥ ስራዎች ይህ አንዱ ማሳያ መሆኑንም ነው ዋና ስራ አስፈጻሚው የሚገልጹት።
ወደ ይዘት ብለን የለውጥ ስራዎችን ጀምረናል። ይህ ዛሬ የምትመለከቱት ስራ አንዱ ወደ ይዘት ብለን በተለይ ሀገር በሚገነቡ ሊያሻግሩን በሚችሉ ጉዳዮች ላይ የምንሰራቸው ስራ ማሳያ የሚሆን ነው። በቀጣይም እዚህ ባለንበት የእሁድ ቤት እልፍኝ ጨምሮ በሌሎችም አማራጮች በርካታ ላለፉት ወራት ስናጠናቸው የነበሩ የይዘት ስራዎቻችንን ወደ እናንተ ማድረስ እንጀምራለን።
የጥበብ ስራዎችን ከጥንት ጀምሮ በመሰነድ የሚታወቀው ኢቢሲ ዛሬም የአፍሪካውያን ድል የሆነውን አድዋን በጥበብ ስራ የመሰነድ ስራን እያስቀጠለ ይገኛል የሚሉት ደግሞ የኢቢሲ ምክትል ዋና ስራ አስፈጻሚ ረዳት ፕሮፌሰር ነብዩ ባዬ ናቸው።
ኢትዮጵያ ሬዲዮ በኢትዮጵያ የጥበብ ታሪክ ውስጥ ዛሬ የምናስታውሳቸውን ታሪካዊ የሆኑትን ዜማዎች በሙሉ በባለቤትነት produce አድርጎ በስቱዲዮዎቹ ቀርጾ ያስቀመጠ ትልቅ የሬዲዮ ጣቢያ ነው። የኢትዮጵያ ቴሌቪዥንም ረጅም ጊዜ የሚወስድብንን ታላላቅ ድምፃውያን ከያንያን ስራዎች ቪዲዮዎቹን የመጀመሪያዎቹን የሰራው የኢትዮጵያ ቴሌቪዥን ነው። ከጥበብ ጋር ያለው ትስስር ታሪካዊ ነው ማለት ነው። ስለዚህ አንዱ ዓላማ ያንን የታሪክ ውርስ አሁንም ማስቀጠል ነው።
አገራችን።
ትርኢቱ በአቀራረብ ስነ ዘይቤው ከመሰል ትርኢቶች እንደሚለየው በዝግጅትና በድርሰት ተሳታፊ የሆነው ቻላቸው ፈረጅ ይናገራል።
የአቀራረብ ስልቱ እስከዛሬ ከቀረቡ የትርኢት የአቀራረብ ስልቶች ሁሉ በጣም የተለየ ነው። የተለያዩ መቅረቢያ መንገዶችን በአንድ ህብረት አድርጎ የሰጠ በጣም ውብ የሆነ ትርኢት ነው። ከጦርና ከጋሻው በላይ ስነ ጥበብ እንግዲህ አዋጁ ከተነገረበት እስከ ጦርነት ሲካሄድበት የ4 ወራት ልዩነት አለ። በዚያ 4 ወራት ልዩነት ውስጥ የኪነ ጥበብ ሚና በጣም ከፍ የአዝማሪዎች እና አዝማሪ ጻድቄን ማስታወስ ይቻላል እና ከ20 በላይ አዝማሪዎች እዚህ ላይ ይሳተፋሉ። የሙዚቃ ባንድ ራሱን የቻለ ይሳተፋል። Mime ወይም image ቲያትር ይሳተፋል። በጣም በርካታ ከ70 በላይ ከዋኒዎች እና የአቀራረብ ስልቱ መልቲሚዲያ ወይም ቪዲዮዎች ይከሰታሉ። የአቀራረብ ስልቱ አዲስ ዘመነኛ ስልት በመከተሉ ለየት ያደርገዋል ብለን እናስባለን።
የብዝሃ ሚዲያ ትርኢቱ ዋና ዓላማ ታሪክን መዘከርና ለትውልድ ማስተላለፍ ስለመሆኑም ቻላቸው ፈረጅ ተናግሯል።
በተያያዘ ዜና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች ያቀረበው ትርኢት እጅግ አስደናቂ ነው ሲሉ ተሳታፊዎቹ ገልጸዋል። አስተያየታቸውን አሁን የምንከታተለው።
ጣሊያኖች ወደ ኢትዮጵያ ወሰን እንዴት እንዴት
እንዴት እንደገቡና እንደተስፋፉ መናገሩ ተገቢ ነው።
እኮ እንዴት?
አድዋ አዲስ ነው። ከአድዋ የሁል ጊዜ አዲስነት በተጨማሪ ደግሞ ዛሬ ያየነው ነገር በአቀራረቡም በመድረክ ላይ በነበረውም ቆይታ በጣም አዲስ ነገር ነው። እንደዚህ አይነት ትርኢት ከአሁን በፊት አይተን አናቅም እንደሚመስለኝ። ፊልሙን፣ ቲያትሩን፣ ሙዚቃውን፣ ቃለመጠይቁን አንድ ላይ አድርጎ እንዲህ አይነት harmony ፈጥሮ የተለየ አቀራረብ ማቅረብ የተለመደ አይደለም፣ የመጀመሪያ ነው። ስለዚህ አንደኛ አሰልችነት የለውም። ምክንያቱም የተለያየ አይነት ነገር ላይ ነው ዓይን የሚያርፈው ጆሮም የሚያደምጠው። ስለዚህ በጣም የተለየ ነገር ነው። እኔ በጣም ደስ ብሎኛል። ብዙ የተለፋበት ስራ ነው። የለፉበትን የደከሙትን ሁሉ እጅግ ማመስገን ያስፈልጋል። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ አዲስ ነገር በ art ኡ ላይ ጨምሯል ማለት እችላለሁ።
በኢትዮጵያ አቆጣጠር በ1862 ዓመተ ምህረት
የስዊዝ ካናል ሲከፈት
በርቀት ለሚገኙት የእንግሊዝና የፈረንሳይ ቅኝ ግዛት
ኢምፓየሮች የንግድ ዕቃዎቻቸውን በትርፋማነት
ለማጓጓዝ ቀይ ባህር እጅግ አስፈላጊ ሆኖ ተገኘ።
በተለያየ ጊዜ የአድዋን ድል ታላቅነት አይደለም የኢትዮጵያ፣ የአፍሪካ ብሎም የጥቁር ሕዝቦች ድል መሆኑን ሁሉም ያምናል። ግን እንዴት ነው የሚገለጸው? ከዚህ በኋላ ይህ generation፣ ይህ ትውልድ እንዲሁም በዓለም ዙሪያ ያለ ጥቁር ሕዝብ እንዴት ነው የሚማርበት? ወደፊትስ ደግሞ እኛስ assignment ኦቻችን ከአድዋ የምንወስደው ኃላፊነት ለቀጣይ ትውልድ ለሀገርም የሚጠበቅብን ኃላፊነት እንዴት ነው የምንወጣው የሚለውን ሀሳብ ለማሳየት በጣም ጥሩ መንገድ ነው። ተውኔት አለ፣ ሙዚቃ አለ፣ የተለያዩ creative የሆኑ በጣም ደስ የሚሉ ትዕይንቶችን እያየን ነበርና ከዚህም በተጨማሪ በተለያዩ ቋንቋዎች እንደገና ደግሞ በተለያዩ የኪነ ጥበብ ስራዎች አድዋን ማጉላት የሚችል፣ ከዛም ደግሞ ይህ generation ከዚህ motivated ሆኖ ወይም ነቅቶ ማለት ነው የተሻለ ተነሳስቶ ሌላም አዳዲስ creative የሆኑ ስራዎች እንዲሰሩ ያበረታታል ብዬ አስባለሁ። የኢቢሲም ጥረት ደስ የሚል ነው።
ብዙ ሀገራችን ውስጥ የምናያቸው አዳዲስ ነገሮች የሚሞከሩት ሁልጊዜ ኢትዮጵያ ቴሌቪዥን ላይ ነው። ይሄ ማንም የሚያውቀው ነው። Even ከራሱ ከቴሌቪዥን ስርጭት ጀምሮ አንድ ተብሎ መቁጠር የጀመርነው ከኢትዮጵያ ቴሌቪዥን ነው። ከዛ በኋላ ደግሞ ያሉት ነገሮች ሁሉንም ነገሮች የምናየው ጀማሪው የኢትዮጵያ ቴሌቪዥን ነው። ስለዚህ አሁንም እንደዚህ አይነት ነገር ተጀምሯል። ፈጠራዎች ምንጊዜም የሚቆሙ አይደሉም። ነገ ደግሞ የተሻለ ነገር እንደሚያሳየን የኢትዮጵያ ቴሌቪዥን እናምናለን።
ክቡራን ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን produce ያደረገው አድዋ ሕያው ተጋድሎ ሕያው ድል የተሰኘው የብዝሃ ሚዲያ ትርኢት ዛሬ ምሽት 3 ሰዓት ከ10 ላይ ስለሚተላለፍ ትከታተሉ ዘንድ ከወዲሁ እንጋብዛችኋለን። የአድዋ ድል በዓል ጥቁር ሕዝቦች አይበገሬነታቸውን ለዓለም በተጨባጭ ያስመሰከሩበት ነው ሲሉ በደቡብ ምዕራብ ኢትዮጵያ ክልል የታርጫ ከተማ ነዋሪዎች ተናገሩ። በዓሉ የሀገራችንን አንድነት ይበልጥ በማጎልበትና ልማታችንን ቀጣይ ለማድረግ ጥንካሬ የተማርንበት ነው ሲሉም ለኢቲቪ ተናግረዋል። ያነጋገራቸው ሰለሞን ባረና ነው። እነሆ አስተያየታቸው።
አውሮፓውያን ጥቁር ሕዝብ አቅም የለውም፣ እውቀት የለውም፣ ህዝቡም ሀገሩም የኛ ነው፣ በእኛ ስር ይሆናል ስል አይሆንም ብሎ ለጥቁር ህዝቦች ታሪክ የመጀመሪያው ምዕራፍ ለካስ እንዲህ አይነት ጀግና ህዝብ ነው ብሎ መድፍ መትሬስ ይዞ መጥቶ በጦርና ጋሻ እነዚህ ፈረንጆች የተሸነፉበት ልዩ ጀግንነታችንን ያስመሰከረ፣ የትናንቱ ብቻ ሳይሆን ሲወርድ ሲዋረድ እስካሁን የመጣ ጀግንነታችንን በጀግኖች ደም ያስመዘገበ የተጻፈ አሁንም ምንም የነበረ ያኮራን የኩራት ማለት ነው።
የኢትዮጵያ ሕዝብ ሁሉ በአንድነት እንዲተባበር፣ ጠላቱን በአንድነትና በጋራ እንዲዋጋ የተባበረበትና ልዩነት ያልታየበት ስለሆነ ይሄ መልካምና ትብብርን የሚጠይቅ መንፈስ ዛሬም እንዲኖረን የሚያስተምር መልካም ገጽታ ያለው በዓል መሆኑ ነው።
በዚህ ጊዜ አገራችን ከኛ ምንድን ነው የምትፈልገው? አገራችን ሙሉ resource አላት፣ ሙሉ ሀብት አላት። ያንን ሀብት exploit አድርገን ለእኛም በቅቶ ለሌላው ዓለም የሚተርፍ resource ያላትን አገር ይዘን ያንን resource exploit አድርገን ለዓለም የምንበቃና በዚህ አገር ኖረን የዚህን resource እየተጠቀምን እንደሆንና ለዓለም የምንተርፍ መሆናችንን እንድናይ የሚያደርግ ድል ነው ለእኔ የሚታየኝ ማለት ነው። ስለዚህ ወጣቱ ይህንን እንዲመለከትና በውስጣችን በአጠገባችን ያሉትን ምንጮችን አጎልብተን ለሌሎች እንተርፋለን። ሌላ ምንም ነገር የለም።
የአደራው ባለቤቶች አባቶች ነበሩ። እነሱ ለእኛ አስረክበው አልፈዋል። ስለዚህ ይሄ ትውልድ ደግሞ የአባቶችን አደራ ተረክቦ አዳብሮና ከደረስንበት እድገትና ስልጣኔ ደረጃ ይህን አደራውን አሳድጎና አሳምሮ ማስቀጠል መቻል አለ።
ይህ በእንዲህ እንዳለ ከአያቶቻችን የተረከብናት ነጻ ሀገር ኢትዮጵያ አንድነቷና ሰላሟ ተጠብቆ እንዲቆይ አስፈላጊውን ሁሉ እናደርጋለን ሲሉ በደቡብ ምዕራብ ክልል ኮንታ ዞን የአመያ ከተማ ነዋሪዎች ለኢቲቪ ገለጹ። ድህነትን ታሪክ ለማድረግ የተጀመረው ጥረት ውጤታማ እንዲሆን የሁሉም ርብርብ ተጠናክሮ ሊቀጥል ይገባል ሲሉ ለሪፖርተራችን ሰለሞን ባረና ነግረውታል። አስተያየታቸውን እንከታተል።
ታላቅ ኩራት ነው የሚሰማኝ። ምክንያቱም ይሄ ለእኛ ኢትዮጵያን ብቻ ሳይሆን ይሄ ድል ለአፍሪካ ብሎም ለዓለም ለተጨቆኑ ሕዝቦች የነጻነት በር ከፋች በመሆናችን በዓለም ደረጃ ላይ እኛን ከፍ ያደረገ ስለሆነ ትልቅ ነገር ነው።
የአሁኑ ትውልድ እንግዲህ አድዋን እየደገመው ነው። ለምሳሌ ታላቁ የህዳሴ ግድብ አንዱ ትልቅ በዓለም አቀፍ ደረጃ እየሰራን ያለ ነው ትልቅ ግድብ ነው። ስለዚህ ድህነትን ማሸነፍ በራሱ አሁን ላይ ያለው የወረረን ኃይል ድህነት ነው። ይሄን ማጥፋት በራሱ አድዋን መድገም ነው። ህዳሴ ግድባችንን ጨርሰን ኃይል አቅርቦት ስናገኝ ይህም አንድ አድዋን መድገም ስለሆነ ይህ ትውልድ በርትቶ መስራት ያለበት ድህነትን ማሸነፍ ላይ ነው፣ ሰላም ላይ ነው፣ አንድነት ላይ ነው።
በዛን ወቅት ኢትዮጵያ እንድታሸንፍ ያደረገው ትልቁ ነገር ምንድን ነው? የዘር ልዩነት የለም፣ የጎሳ ልዩነት የለም፣ የነገድ ልዩነት የለም። ይሄ አንድነት ነው ድልን እንድንቀዳጅ ያደረገውና ስለዚህ ለአፍሪካውያን ለመላው ዓለም ተምሳሌት የሆነውን ድል አሸንፈን ለዛሬው ትውልድ ኩሩ ሀገር፣ በማንም ቅኝ ያልተገዛች አገር አባቶቻችን አስረክበውናል።
አያቶቻችን ለነጻነት ስል የታገሉበት እናም ድል አድርጎ አሁን ላይ በነጻነት እንድንኖር ያደረጉበት በዓል ነው። እኔን ጨምሮ የአሁኑ ትውልድ ጠንክሮ በመስራት አድዋን መድገም አለበት ብዬ አስባለሁ።
የአድዋ ድል የዓለምን የታሪክ አረዳድ ከመሰረቱ በመቀየር አህጉራዊና ዓለም አቀፋዊ ተጽዕኖን የፈጠረ ደማቅ ክስተት ነው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ ተናገሩ። የአሁኑ ትውልድም ውስጣዊ አንድነትና ህብረቱን በማጠናከር የዘመኑን ሀገራዊ አድዋን በድል ሊያጠናቅቅ እንደሚገባ ነው ዶክተር ተስፋዬ በልጅጌ ለኢቲቪ የገለጹት። ያነጋገራቸው ሰለሞን ኃይለ ኢየሱስ ነው።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለጊዜዎት አብዝቼ ነው የማመሰግነው።
በጣም አመሰግናለሁ እድሉን ስለሰጣችሁኝ።
ዛሬ እንግዲህ በዋናነት የፒኤችዲ ጥናቱን በ African Studies እና በፓን አፍሪካኒዝም ላይ እንዳደረገ አንድ ምሁር ነው ጥያቄዎችን የማነሳው። ዛሬ የአድዋ ድል ፓን አፍሪካኒዝም ንቅናቄን ያቀጣጠለ ነው ሲባል ማሳያዎቹ ምንድን ናቸው ዶክተር?
የፓን አፍሪካኒዝም እሳቤ መነሻው ጭቆናን፣ ዘረኝነትን፣ ኢሰብአዊነት ድርጊቶችን የሚቃወምና ለጥቁር ሕዝቦች አንድነት፣ አብሮነት፣ ክብር፣ ነጻነትና እኩልነት የመነጨ ወይም ይህንን ነገር ለማረጋገጥ የተጠነሰሰ እሳቤ ነው ፓን አፍሪካኒዝም የሚባለው። ጥቁር ሕዝቦች በአንድነት ሆነው የራሳቸውን ነጻነት ማረጋገጥ አለባቸው ብለው ትግል እያደረጉ ባሉበት ጊዜ ሌላ ደግሞ ክስተት ተፈጠረ። የበርሊን ኮንፈረንስን መነሻ አድርገው ጣሊያን ኢትዮጵያን ለመግዛት ስትመጣ አድዋ ላይ 1896 በአውሮፓውያን አቆጣጠር፣ በእኛ አቆጣጠር ደግሞ 1888 ላይ ጣሊያን በኢትዮጵያውያን ጀግኖች ድል ተደረገች። ያኔ አሉ የሚባሉ ትላልቅ ጋዜጦች የኒውዮርክ ታይምስን ጨምሮ ይህንን ዜና ከፊት ለፊት ገጻቸው አድርገው ይዘው ወጡ። አንዲት ጥቁር ሀገር ነጮችን በጦርነት አሸነፈች ተባለ። በጣሊያን ቤት ከፍተኛ ወከባን ፈጠረ። በጣሊያን ሀገር ከፍተኛ ወከባን ተፈጠረ።
የጦር ጀኔራሎቹ፣ የፖለቲካ መሪዎቹ እንዲቀየሩ፣ እንዲባረሩ ከስልጣን ተደረገ። በአንጻሩ ደግሞ ለጥቁሮች አዲስ በፍጹም ያልተገመተ የሞራል እሳቤ፣ የሞራል ስንቅ ሆኖ መጣ። ስለዚህ አድዋ የታሪክ የፍሰት አቅጣጫን የቀየረ ድል ነው። ሁለተኛ፣ ለዘመናት የተገነባውን የነጭ በላይነት ትርክትን አንዴ ያፈረሰ ታሪካዊ ክንዋኔ ነው። መልከ ብዙ፣ ቀለመ ደማቅና አድማስ ዘለል impact ያለው ድል ነው። በአድዋ ምክንያት አህጉራዊ፣ ዓለም አቀፋዊና ሀገራዊ እሳቤዎች በሙሉ ተቀያይሯል።
በሌላ መንገድ ዶክተር፣ የአድዋ ድል በወቅቱ የነበረውን የፖለቲካና የአስተሳሰብ ልዩነት ወደ ጎን ትቶ ስለ ሀገር ክብርና ልዕልና ሲባል በጋራ መቆምንም ያሳየ ድል ነው ተብሎ በብዙ የታሪክ ጸሐፍት ዘንድ ይነሳልና ይሄ ለአሁኑ ትውልድ፣ እኛ ላለንበት ትውልድ ምን ማለት ይሆን? ትዕምርቱስ እንዴት ይገለጻል?
ይሄኛው ትውልድ በተዘዋዋሪ መንገድ ሳይሆን በቀጥታ መንገድ ከአድዋ መማር የሚችለው ውስጣዊ ተግባቦት፣ አንድነትና ህብረት ለሀገር ነጻነትና ሉዓላዊነት ነው። ጣሊያን ኢትዮጵያን የወረረችበት ጊዜ ገና የሀገረ መንግስት ምስረታው ገና በመጠናቀቅ ላይ ባለበት፣ በዚህ ሂደትም ብዙ ውስጣዊ ጉዳዮች ያሉበት ጊዜ ነው። ይህንን ወቅት ተጠቅማ ጣሊያን ኢትዮጵያን ለመውረር ስትመጣ የፈለገ ውስጣዊ አጀንዳ ቢኖረን፣ የፈለገ በውስጥ የማንግባባባቸው ጉዳዮች ቢኖሩን፣ የፈለገ በውስጥ ጉዳዮች ላይ የጋራ ገና ተግባቦት ያልተፈጠረ ቢሆንም በምንም ተአምር ሀገርን፣ ህዝብን፣ ኢትዮጵያን አሳልፈን ለባዕድ አንሰጥም የሚል unanimous የሆነ በአንድ ድምፅ ኢትዮጵያውያን ተግባቦት የፈጠሩበት መንገድ ሲታይ ምን አይነት ድንቅ ህዝብ ነው ትላለህ። ስለዚህ ተግባቦት፣ አንድነትና ህብረት ነው አንዱ ከአድዋ የምንማረው።
ዶክተር፣ ይሄን የመጨረሻ ጥያቄ አድርገዋለሁ። የአሁኑ ትውልድ አድዋ አልተጠናቀቀም ይባላል። እንግዲህ በኢኮኖሚ፣ በስርዓተ መንግስት ግንባታ ሊሆን ይችላል፣ ታላላቅ ፕሮጀክቶችን እውን በማድረግ ሊሆን ይችላል እስከ ፍጻሜያቸው ድረስ። የአሁኑ ትውልድ አድዋ አልተጠናቀቀም ሲባል የትኞቹ ጉዳዮች ናቸው መጠናቀቅ ያለበት? ከትውልድ ውስጥ ምን ይጠበቃል የሚለውን እስኪ እናንሳ።
አድዋ ላይ አባቶቻችን፣ አያቶቻችን መስዋዕትነት የከፈሉበት ዋናው ምክንያት ለኢትዮጵያውያን ክብር፣ ለኢትዮጵያውያን ነጻነት፣ ለኢትዮጵያውያን ሉዓላዊነት ነው የከፈሉት። በዚህም ምክንያት ኢትዮጵያ የአፍሪካውያን የነጻነት እናት ናት። ኢትዮጵያ የአፍሪካውያን የነጻነት ቀንድል ናት። ኢትዮጵያ የአፍሪካውያን ብቻ ሳይሆን የጥቁር ሕዝቦች የነጻነት ምልክት ናት። ይሄ ብቻ አይደለም። ሉዓላዊነታችን፣ ነጻነታችን፣ ክብራችን ሙሉ መሆን አለበት። ሙሉ ለመሆን አንዱ ምንድን ነው መሆን ያለበት? ከልመና መውጣት አለብን። አድዋ ላይ ጀግና ነኝ እያልክ በጎን ሄደህ ከለመንክ አድዋ አልተጠናቀቀም ማለት ነው። የአድዋ ዓላማ ተሸራርፏል ማለት ነው። ነጻነትን በተሟላ መልኩ አላረጋገጥክም ማለት ነው። ሙሉ እንዲሆን አድዋ የኢኮኖሚ ሉዓላዊነትን ማረጋገጥ ያስፈልጋል። ስለዚህ ብሔራዊ መግባባት መፍጠር በሚገባ ነገሮች ዙሪያ ላይ ብሔራዊ መግባባት መፍጠር አለብን። ሀገረ መንግስቱ በመላው ኢትዮጵያውያን ወይም በእጅግ አብዛኛው ኢትዮጵያውያን ዘንድ ቅቡልነት ያገኘ ጠንካራ ብቃት ያለውና የአፍሪካዊት የብልጽግና ተምሳሌት፣ የዴሞክራሲ ተምሳሌት፣ አፍሪካዊት የብልጽግና ተምሳሌት ኢትዮጵያን የማድረግ ግብ ያልተጠናቀቀው የአድዋን ፕሮጀክት የማጠናቀቅ ፕሮጀክት አካል ነው የሚሆነው ማለት ነው።
ዶክተር ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር፣ ለጊዜዎትም ለሀሳቦትም በተመልካቾች ስም አብዝቼ ነው የማመሰግነው።
እኔም በጣም አመሰግናለሁ።
የአድዋ ድል ኢትዮጵያውያን ሁሉ በአንድነት የፈጸሙት የጥቁር ሕዝቦች የነጻነት ምልክት የሆነ ዓለም አቀፍ ድል ነው። የአድዋ ጦርነት ኢትዮጵያውያን በሀገር ክብርና ሕልውና ላይ እንደማይደራደሩ፣ ለጠላታቸውም እንደማይበገሩ ያረጋገጡበትም ድል ነው። አጼ ምኒልክ የክተት አዋጅ ካወጁበት ቅጽበት አንስቶ መላው የኢትዮጵያ ሕዝብ ከዳር እስከ ዳር ተነቃንቆበታል። የሀገር ፍቅር፣ አንድነት፣ ብልሃትና ጀግንነትም በአድዋ ተገልጠዋል። የአድዋ ጦርነትና የተገኘው ድል ምን ይመስላል ለሚለው ወደ ኋላ መለስ ብላ ማሌት ታደለ የምታስቃኘን አላት።
ጣሊያኖች አድዋን ጨምሮ አክሱምንና ሌሎች የኢትዮጵያን ግዛቶች በወረራ በያዙ ጊዜ ዳግማዊ አጼ ምኒልክ መስከረም 17 ቀን 1888 ዓ.ም ለመላው የኢትዮጵያ ሕዝብ የክተት አዋጅ አወጁ። ይህን የንጉሠ ነገሥቱን አዋጅና ትዕዛዝ የሰሙ የጦር መሪዎች፣ መኳንንቶችና የጦር አበጋዞች ለዘመቻ ተሰናዱ። ኢትዮጵያውያን ከሁሉም የሀገሪቱ አቅጣጫ ጨርቄን ማቄን ሳይሉ ለዘመቻ ጉዞ ጀመሩ። ከተለያዩ የኢትዮጵያ አካባቢዎች የሚመጡ ዘማቾች አዲስ አበባ፣ አሸንጌና ወረኢሉ ላይ እየተሰባሰቡ ወደ ጦር ግንባር እንዲዘምቱም ትዕዛዝ ተላለፈ። ወረኢሉ የአድዋ ዘማቾች መሰባሰቢያ ከመሆኗ ባሻገር ለሰራዊቱ ትጥቅና ስንቅ የሚዘጋጅባት የጦር ስትራቴጂ ዋና ማዕከል ነበረች። የአዲስ አበባና የአካባቢው ዘማች ጥቅምት 2 ቀን 1888 ዓ.ም ከአራዳ ጊዮርጊስ ቤተክርስቲያን የጊዮርጊስን ታቦት ይዞ ወደ ጦር ግንባር ተመመ። መነሻውን ከአዲስ አበባ ያደረገ ዘማች አድዋ ለመድረስ 1066 ኪሎ ሜትሮችን ማቆራረጥ ይጠበቅበት ነበር። ከሌሎች የኢትዮጵያ አካባቢዎች የሚመጣው ደግሞ እንደየርቀቱ በሺዎች ኪሎ ሜትሮችን ተጉዟል። በአድዋው ጦርነት የኢትዮጵያ ጦር 29 ሺህ ፈረሰኛና ከ100 ሺህ በላይ እግረኛ ሰራዊት የተካተተበት እንደነበር በታሪክ ተጽፏል። በጣሊያኖቹ በኩል በጊዜው እጅግ ዘመናዊ የተባሉ የጦር መሳሪያዎችን የታጠቀና በጦር አመራር ጥበብ አንቱታን ያተረፉ ጀነራሎች የሚመሩት 17 ሺህ ሰራዊት ተሰልፏል። በዚያን ጊዜ አስካሪ በሚል ስያሜ የሚጠሩ ከጣሊያን ቅኝ ግዛት ሀገራት የተውጣጡ በብዙ ሺህ የሚቆጠሩ ተዋጊዎችም በጣሊያን ወገን ተሰልፈዋል። 56 መድፎች፣ በብዙ ሺህ የሚቆጠሩ ከባድና ቀላል መትረየሶች፣ የነፍስ ወከፍ ጠመንጃዎችና ዘመኑ ያፈራው ትጥቅና ስንቅ ሁሉ ለጦርነት ተዘጋጅቷል። በኢትዮጵያ በኩል አጼ ምኒልክ ከፈረንሳይ በሚስጥር የገዟቸው 80 ሺህ አሮጌ ጠመንጃዎችና 42 መድፎች፣ ጎራዴ፣ ጦርና ጋሻ የታጠቀ ሰራዊት ቢሰለፍም የጦር መሳሪያ አቅሙ ግን ከጣሊያን ጋር ለንጽጽር የሚቀርብ አልነበረም። የካቲት 21 ቀን 1888 የጣሊያን ጦር ዋና አዛዥ ሌተናል ጀነራል ኦሮስቶ ባሬተሪ ጦሩ እንዲነቃቃ አዘዘ። የካቲት 22 ሌሊት ደግሞ የጣሊያን ጦር እንዲንቀሳቀስ ትዕዛዝ ሰጠ። በኢትዮጵያ በኩል የጣሊያን መንቀሳቀስ ወሬ ሲሰማ ራስ መኮንን የሐረርጌውን ጦር እየመሩ አድዋ ደረሱ። ራስ ሚካኤል ደግሞ የወሎውን ሰራዊት አስከትለው ሶሎዳ ተራራን ያዙ። ንጉሥ ተክለ ሃይማኖት የጎጃምን ጦር ይዘው ፊት ለፊት ወደ ጣሊያን ምሽግ ገሰገሱ። ራስ መንገሻ ዮሐንስ አዲ አቡን ላይ የትግራይን ሰራዊት አሰለፉ። አጤ ምኒልክ፣ እቴጌ ጣይቱ፣ ራስ ወሌና ዋግሹም ጓንጉል ከኋላ ደጀን ሆኑ። የኦሮሞ ፈረሰኞች በ13 ኪሎ ሜትር ርቀት ውስጥ ያሉ የውሃ ምንጮችን ሁሉ ከበው ያዙ። የካቲት 23 ንጋት 11 ሰዓት ሲሆን የጣሊያን ጦር የዕለቱ ተረኛ ዘብ በነበረው የራስ መንገሻ ሰራዊት ላይ አደጋ ጥሎ የተኩስ ልውውጡ ተጀመረ። ከዚህ ሰዓት አንስቶ በዋነኞቹ የጦር ግንባሮች በሶሎዳ ተራራ፣ በማርያም ሸዊቶ፣ በኪዳነ ምሕረት ገሰሶ፣ የአድዋ ተራሮችና ገመገሞች ላይ ከሌሊቱ 11 ሰዓት የጀመረው ከባድ ውጊያ ተደረገ። እስከ ረፋድ 4 ሰዓት ድረስም ተኩሱ ሳያባራ ቀጠለ። የታሪክ ተመራማሪው ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘና ዳኘው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፉ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ ጎራዴውን አየር ውስጥ እየቀዘፈ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል ሲል ጽፏል። ወራሪውን የጣሊያን ሰራዊት ከመሩት ጀነራሎች መካከል በዘመናዊ የጦር ኃይላቸው ተማምነው ወደ ጦር ሜዳው የዘለቁት ጀነራል ቪቶሪዮ ዳቦር ሜዳና ጀነራል ጁሴፔ አርሞንዲ በናቋቸው የኢትዮጵያ ወታደሮችና በኋላ ቀር ጠመንጃዎች ተመተው ወደቁ። ጀነራል ፍራንሲስኮ አልቤርቶ ሲማረክ የሰራዊቱ ዋና አዛዥ ጀነራል ኦሮስቶ ባሬተሪ ከጥቂት አጃቢዎቹና በሽንፈት ከተበታተነው የጣሊያን ወታደር ጋር ፈረጠጠ። በአጠቃላይ 7500 ነጮችና 7100 ጥቁር የጣሊያን ወታደሮች ሲገደሉ ከ1400 በላይ የሚሆኑት ቆሰሉ፣ 3000ዎቹ ደግሞ ተማረኩ። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማረኩ። በአጠቃላይ ምርኮ ወደ አዲስ አበባ የተጓጓዘው በ500 አጋሰሶች ተጭኖ እንደነበር ታሪክ ያወሳል። በኢትዮጵያ በኩል ደግሞ 7000 የሚጠጋ ሰራዊት በጦርነቱ መስዋዕት የሆነ ሲሆን 8 ሺዎች ቆስለዋል። ከሰዓታት ጦርነት በኋላ የካቲት 23 6 ሰዓት ላይ የኢትዮጵያ ሰራዊት ድል ማድረጉ እንዳ ማርያም ላይ ተበሰረ። ኢትዮጵያውያን በአድዋ የሰሩት ጀብድ የዓለምን ታሪክ የቀየረ መሆን ቻለ። ጥቁሮች ነጮችን ማሸነፍ እንደሚችሉም በተግባር ተረጋገጠ። ይህ የጥቁር ሕዝቦች ድል የተመዘገበው ደግሞ በመላው ኢትዮጵያውያን ትብብር መሆኑን ጣሊያኖቹ ሳይቀሩ መስክረውለታል። ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፉ ላይ ጣሊያናዊው መድፈኛና ጋዜጠኛ ካፒቴን ሞልቴዶ ስለ ኢትዮጵያ ጦር ጥንካሬና አንድነት የተናገረውን እንዲህ ጽፎታል። ሕዝቡ ከሁሉም ብሔረሰብ ተውጣቶ ቀርቧል። የሚዋጋው ደግሞ ፈረሱ፣ በቅሎው፣ አህያው ሁሉ በአንድነት ከሰዎች ጋር ተደባልቆ በመሆኑ ግራ ገብቶን ነበር። ጦርነቱን ከወታደሮች ጋር ብቻ አልገጠምንም። ሴቶች፣ ሽማግሌዎች፣ ቄሶችና ሕፃናት ሳይቀሩ ወጉን ብሎ ነበር። አድዋ የትናንት ብቻ ሳይሆን ዛሬም ድረስ የኢትዮጵያውያን የመቻል ምልክት፣ የትውልዶች የጀግንነት ቅብብል ሆኖ ቀጥሏል።
የታሪክ ማህደርን አጣቅሳ ማሌት ታደለ ላቀረበችው የአድዋ ድል መለስ ብላ ስላስቃኘችን እናመሰግናለን።